وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ዙልሒጃ 14 1436 ክፍል 3 የነዋቂዱል ኢስላም ትምህርት ነው። ባለፉት ተከታታይ ሁለት ትምህርቶች የሰው ልጅ የተለያዩ ከእስልምና ሊያወጡት የሚችሉ ንግግሮች፣ እምነቶች እንዳሉ ጠቅሰን ከነዚህ መጠንቀቅ ግዴታ እንደሆነ ገልጸናል። ሙስሊም መሆን ብቻ በቂ አይደለም። ከእስልምና የሚያወጡ ነገሮች አሉ። እነዚህን ማወቅ መጠንቀቅ ያስፈልጋል። ውዱእን ከሚያጠፉ ነገሮች እንደሚጠነቀቀው ሁሉ ከእስልምና የሚያወጡ ነገሮችንም ማወቅና መጠንቀቅ ያስፈልጋል። በተለይ ባለንበት ጊዜ ጅህልና እየተስፋፋ እንደዚሁ ያለ እውቀት የሚጠሩና ዳዕዋ የሚያደርጉ ሰዎች የበዙበት ወቅት ከመሆኑ አንጻር ከመቼውም በላይ ዲንን ማወቅ ዲንን መጠበቅ ያስፈልጋል። የሰው ልጅ አላህ ዘንድ የስጋ ዝምድና የለውም። ዲኑ ነው አላህ ዘንድ ስብሓነሁ ወተዓላ እንዲከብርም ክብር እንዲያጣም የሚያደርገው። እስላምን ይዞ የቀረበ አላህ ዘንድ ሰላም ያገኛል። አላህ ዘንድ ሰላም የምናገኝበትን እስላማችንን ኢማናችንን ከገንዘባችን ከጤናችን በላይ ትኩረት ልንሰጥና ልንጠብቅ ይገባናል። አኺር ዘመን ላይ ፊትና እንደሚበዛ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። إنها ستكون فتن كقطع الليل المظلم፣ እንደ ሌሊት ጨለማ ድቅድቅ ያለ ፊትና ይመጣል። ሙእሚን ሆኖ ያደረ ሰው ማምሻ ላይ ካፍር ይሆናል። ሙእሚን ሆኖ ያመሸም ሲያነጋ ካፍር ይሆናል። ዲኑንም በአዱንያዊ ጥቅም ይሸጣል ብለው ተናግረዋል ነቢ ዓለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ። በሕይወት እስካለን ድረስ ፈተና ይፈራረቅብናል። ይህንንም የተረዱ ነቢያት ጌታቸውን ጽናት ይጠይቁት ነበር። የነቢያት አባት የሆኑት ነቢዩላህ ኢብራሂም واجنبني وبني أن نعبد الأصنام رب إنهن أضللن كثيرا من الناس፣ ጌታዬ ሆይ ታቦትን ከመገዛት ከአንተ ውጭ ያለን አካል ከማምለክ አንተ ጠብቀኝ፣ ልጆቼንም ጠብቅልኝ። ጌታዬ ሆይ እነዚህ ከአንተ ውጭ የሚመለኩ አማልክት እኮ ብዙ ፍጡሮችን አጥምመዋል እያሉ ኢብራሂም ዓለይሂ ሰላም ዱዓ ያደርጉ ነበር። ታቦትን ሰብረሃል ተብለው እሳት ላይ የተጣሉት ሰው አላህ ታቦት ከማምለክ እንዲጠብቃቸው ከሽርክ እንዲጠብቃቸው ዱዓ ያደርጋሉ። ነቢዩም ዓለይሂ ሰላቱ ወሰላም የነቢያት የሰው ልጆች ሁሉ ምርጥ ኢማናቸው ሙሉ ከመሆኑ ጋር ለእምነታቸው ለተውሂዳቸው ይሰጉ ነበር። يا مقلب القلوب ثبت قلبي على دينك እያሉ ዱዓ ማድረግን ያበዙ ነበር። ይህንኑ ዱዓ በተደጋጋሚ ባለቤታቸው ዓኢሻ ረዲየላሁ ዐንሃ ስትሰማ تخاف على نفسك አንተ ነፍስህ ላይ ትፈራለህ እንዴ ብላ ረሱልን ዓለይሂ ሰላቱ ወሰላም ጠይቃቸዋለች። ነቢዩ ምን ብለዋታል? يا عائشة وما يؤمنني وقلوب العباد بين أصبعين من أصابع الرحمن። እንዴት ብዬ ለነፍሴ አልፈራም አንቺ አይሻ ሆይ የሰው ልጆች ልብ እኮ በአላህ ስብሓነሁ ወተዓላ ጣቶች መሀል ነው ያለችው፣ እንደፈለገ ቀልቦችን ይገለባብጣል በማለት ነቢዩ ዓለይሂ ሰላቱ ወሰላም ለአይሻ መልስ ሰጥተዋል። ነቢዩ ይሰጉ ነበር። ነቢያት ለዲናቸው ይጨነቁ ነበር። ባለንበት ጊዜ ያለው ኸልቅ ከፊትናው ጋር ከጀህልናው ጋር የአኺር ዘመን ከመሆኑ ጋር የበለጠ ለነፍሳችን ልንፈራ ይገባናል። የፈራ ሰው ደግሞ ከፈራው ነገር የሚድንበትን ሰበብ ይፈልጋል። ለእስልምናችን ከተጨነቀን ኩፍርን ሽርክን ከፈራ ነው ከሽርክና ከኩፍር የሚያድኑ ነገሮችን ልንጠቀም ይገባናል። መፍራቱ ብቻ በቂ አይደለም። አዳዲስ ከሚመጡ ነገሮች ልንርቅ፣ ዒልማችን ከማን እንደምንወስድ ከማን እንደምንማር ልናቅ፣ ሰዎች ሲያደርጉ ያገኘነውን ነገር ሁሉ ከማድረግ ልንጠነቀቅ ይገባናል። ይህን ሁሉ የምናገኘው አንገታችንን ደፍተን የቁርአንና የሐዲስን ትምህርት ስንማር አላህን ባወቅነው ቁጥር እንፈራዋለን። አላህን ስብሓነ ወተዓላ በፈራነው ቁጥር ህጉን እናከብራለን። መሆኑም ጠቃሚ የሆነን ዕልም ልንማር፣ ትክክለኛውን አቂዳ ልናቅ፣ ያወቅነውን አቂዳ መጠንከረን ልንይዝ ይገባናል። የአቂዳና የተውሂድ ጉዳይ ሁሌም መዳሰስ ያለበት ጉዳይ ነው። ሰዎች ይዘነጋሉ። የተለያዩ አዳዲስ ከአቂዳ ከእምነት የሚያወጡ ነገሮች ይመጣሉ። ሙስሊም ሆኜ ነው የተወለድኩት፣ ከሙስሊም ሀገር ውስጥ ነው ያደግኩት፣ ከሙስሊም ቤተሰብ ጋር ነው የኖርኩት ልንል አይገባም። የተውሂድን የዓቂዳን ጉዳይ ሁሌም ልናስታውስ፣ ሁሌም ልንማር፣ ልናጠና፣ ልንጠይቅ ይገባል። ዓቂዳችንን ጠንቅቀን ስናቅ ነው አዳዲስ የመጡ ነገሮችን ሁሉ ብዥታዎችን በሙሉ መመለስ የምንችለው። ትክክለኛውን ዓቂዳ ካልተማርንና ካላወቅን አዳዲስ ነገሮች በመጡ ቁጥር ሁሉ እንጠቃለን፣ ኸይር መስሎን እንገባበታለን። ፊትናና አዳዲስ የመጡ ነገሮች ብዥታዎች ደግሞ አንዴ የሰው ልጅ ቀልብ ውስጥ ከገቡ በኋላ በቀላሉ አይወጡም። ኸይሩንም ሸሩንም ማወቅ፣ ኸይሩን መከተል፣ ሸሩን መጠንቀቅ ያስፈልጋል። ከእስልምና የሚያወጡ ነገሮችን መዳሰስ ማወቅ ያስፈልገውም ለዚህ ነው፣ ራሳችንን ከሸር እንጠብቅ ዘንድ ነው። የመጀመሪያ ወይም ሁለተኛው ኦዲዮ ላይ እንደተጠቀሰው ሰዎችን ለማክፈር አይደለም ንያችን፣ እገሌ ካፍር ነው ለማለት አይደለም። ጥንቃቄም ያስፈልጋል። ቀድሞ ራስን ማዳን፣ አውቆ መጥፎ ነገር አውቆ መራቅ፣ ቤተሰብን ከመጥፎ ነገር ማስጠንቀቅ ያስፈልጋል። ሕክም መስጠት፣ ፍርድ መስጠት የዑለሞች ስራ ነው። ሽርክን ሲሰራ ያየነውን ሰው በሙሉ ሙሽሪክ ከማለታችን በፊት ይህ ሽርክ ለመሆኑ ደሊሉ ምንድን ነው? ሽርክ ሲሰራ የታየ ሰው በሙሉ ማንኛውም ሰው ተነስቶ እሱ ሙሽሪክ ነው ማለት ይችላል ወይ ብለን ቆም ብለን ማሰብ ይኖርብናል። እንዲህ አይነት በጣም ወሳኝ የሆነ እንደዚሁ የተለያየ የግንዛቤ ደረጃ ያላቸው ሰዎችን ይህን ትምህርት ማስረዳት ሐቂቃ ከባድ ነው። ሆኖም መዳሰስ ስላለበት ብዙ ወንድሞችም ይህ ክታብ እስከዛሬ በአማርኛ ተብራርቶ አላገኘንም እና ይብራራልን ብለው ስለጠየቁ፣ ከዛሊክ እዚህ ላይ የተዳሰሱ ነጥቦችም ኡማውን የሚመለከቱ ከመሆናቸው አንጻር ለመዳሰስ ተገደናል። ሐቂቃ በምን መልኩ ይህን በተለይ ጀማሪ ለሆኑ ሰዎች ማስረዳት ይቻላል የሚለው ብዙ አድካሚ ሆኗል። የተለያዩ ሸርሖችን ማገላበጥ፣ የተለያዩ መሻይኾችን ማማከር ግዴታ ነው። ምክንያቱም አንድን ሰው ከእስልምና ያወጣሉ ብለን የምንላቸው ነገሮችን ስናስረዳም ይሁን ስንረዳ ትልቅ ጥንቃቄ ያስፈልጋል። ሙስሊም መሆኑ የተረጋገጠን ሰው ሙስሊም አይደለህም ማለት እጅግ በጣም ከባድ ከመሆኑ አንጻር ማለት ነው። ብዙ ጊዜ ሰዎች ትምህርት ሰምተው ግማሹን የሚረዱ አሉ፣ ሩቡን የሚረዱ አሉ፣ አንድ ሶስተኛውን የሚረዱ አሉ፣ ከዛ ውስጥ ምንም የማይረዱ አሉ። ጫፍ ጫፏን ይዘው ሄደው የራሳቸውን ስራ የሚሰሩ ሰዎች አሉ። ይህ በጣም ያሳስባል። እንዲሁ ሳናስተውል ሳናስተነትን ዝም ብለን ፍርድ ለመስጠት፣ ፈትዋ ለመስጠት፣ ለመወሰን አንቸኩል። ሰውን ሙሽሪክ ማለት፣ ሰውን ካፍር ማለት ከባድ አደጋ ነው። ሆኖም ይህን ትምህርት ስንሰማ በመጀመሪያ ደረጃ ራሴን ከሽርክና ከኩፍር አድን ዘንድ ልንል ይገባናል። ከዛ አልፎ ሌሎች ነገሮች ካሉም ደግሞ ዑለሞችን ማማከር የግድ ይሆናል። ባለፈው እንደተጠቀሰው ከእስልምና የሚያወጡ ነገሮች እጅግ በጣም ብዙ ናቸው። አንዳንድ የፍቅህ ክታቦች ላይ እንዳለውም እስከ 400 ሊደርሱ ይችላሉ። ላኪን ሸይኽ አልኢስላም ሙሐመድ ብን አብዱልወሃብ እዚህ ላይ መርጠው ያሰፈሩት 10 ከእስልምና የሚያወጡ ነገሮችን። ክታቡንም ምን ብለው ጀምረዋል ሼኹ ረሒመሁላህ ተዓላ? قال الإمام محمد بن عبد الوهاب رحمه الله تعالى: الأول الشرك في عبادة الله وحده لا شريك له. قال تعالى: إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء. የመጀመሪያውና አደገኛ የሚባለው በአንደኛ ደረጃ የሚጠቀሰው ከእስልምና የሚያወጣ ተግባር ቢኖር ሽርክ ነው። الشرك في عبادة الله፣ አምልኮ ላይ በአላህ ስብሓነሁ ወተዓላ ማጋራት። ነዋቅዱል ኢስላም ብለው ማለት እስላምን የሚያፈርሱ ነገሮች ማለት ነው። ናቅድ ሲሆን ለአንድ ነው፣ አፍራሽ ማለት ነው። ነዋቅድ ማለት ደግሞ ለብዙ ነው፣ አፍራሾች ማለት ነው። እስልምናን የሚያፈርሱ ከእስልምና የሚያወጡ ብዙ ነገሮች አሉ። አንደኛውና የመጀመሪያው ሽርክ ነው፣ በአላህ ስብሓነሁ ወተዓላ ማጋራት ነው። ሙስሊም ነኝ እያሉ የሚሰሩ ስራዎች አሉ። እነዚህ ስራዎች ከእስልምና ያወጣሉ። ከእነዚህ መሀል አንዱና የመጀመሪያው ሽርክ ነው። ሽርክ ማለት ምን ማለት ነው? ይህንንም ምላሽ ከኢብኑል ቀይም ረሒመሁላህ ተዓላ ንግግር ማግኘት እንችላለን። هو الشرك الذي تضمن تسوية آلهة المشركين برب العالمين። ከአላህ ስብሓነሁ ወተዓላ ውጭ ያሉ አማልክትን ከአላህ ስብሓነሁ ወተዓላ ጋር እኩል ማድረግ ማለት ነው። በአላህ ስብሓነሁ ወተዓላ መክሉቆችን ማጋራት ማለት ነው። እዚህ ጋር ሼኹ ረሒመሁላህ ተዓላ ፊ ዒባደቲላህ ነው ያሉት። በዒባዳ ከአላህ ውጭ ያለን አካል ከአላህ ጋር ማሻረክ ማጋራት ነው ያሉት። ወሕደሁ ላ ሸሪከ ለህ፣ የአላህ ብቻ ሐቅ የሆነው ዒባዳ ላይ ከአላህ ውጭ ያለን ሌላ አካል ማጋራት የመጀመሪያው ከእስልምና የሚያወጣ ተግባር ነው። ሽርክ ለሁለት እንደሚከፈል ዑለሞች ጠቅሰዋል። ኢብኑል ቀይም ረሒመሁላህ ተዓላ ይላሉ፣ أما الشرك فهو نوعان أكبر وأصغر። ሽርክ ለሁለት ይከፈላል። ትልቅ የሚባልና መለስተኛ ወይም ትንሽ የሚባል ሽርክ አለ ይላል። ትልቅ የሆነውን ሽርክ አላህ ስብሓነሁ ወተዓላ መቼም አይምርም፣ በሕይወት እያሉ መስፈርቱን ያሟላ ተውበት ካላደረጉ በስተቀር። ትልቁ ሽርክ የሚባለው ምን እንደሆነም ሲናገሩም ይላሉ፣ وهو أن يتخذ من دون الله ندا يحبه كما يحب الله። ከአላህ ውጭ ያለን አካል መያዝ ነው፣ ማምለክ ነው። ልክ አላህን ስብሓነሁ ወተዓላ እንደሚወዱት እየወደዱት፣ አላህን እንደሚፈሩት እየፈሩ፣ ለአላህ እንደሚተናነሱት እየተናነሱለት ከአላህ ውጭ ያለን አካል መያዝ ትልቁ ሽርክ ነው። እዘን ትልቁ ሽርክ ማለት ከአላህ ውጭ ያለን አካል ከአላህ እኩል ማድረግ ወይም ደግሞ ለአላህ እንጂ ለማንም የማይገባን ነገር ከአላህ ውጭ ላለ አካል አሳልፎ መስጠት ማለት ነው። ሌላው ትንሹ ሽርክ የሚባለው ኩሉ ማ አጥለቀት ሸሪዓቱ ዐለይሂ ሽርካ ወለም የስል ኢላ ሐድ ሽርክ አልአክበር። ትንሹ ሽርክ የሚባለው ደግሞ አደገኝነቱ እንደ ትልቁ ሽርክ ያልሆነ በስያሜ ደረጃ ግን ሽርክ የሚባል ሲሆን ከባባድ ወንጀሎች ናቸው። ወደ ትልቁ ሽርክም ሊወስዱ የሚችሉ ናቸው። ሰው ይጠነቀቃቸው ዘንድም መጨረሻ ላይም ወደ ትልቁ ሽርክ የሚወስዱ ከመሆናቸው አንጻር ሽርክ የሚል ስያሜ ተሰጥቷቸዋል። እነዚህም በቃል ሊገኙ የሚችሉ ናቸው። እንደዚሁ ደግሞ ሰበብ ያልሆነ ወይም ሰበብ ሊሆን የማይችልን ነገር ሰበብ ይሆናል ብሎ መገመትን ትንሹ ሽርክ ውስጥ ይገባል። ከአላህ ውጪ ባለ አካል መማል፣ በምላስ ደረጃ መማል ትንሹ ሽርክ ነው። ነገር ግን ከአላህ ውጪ ያለ አካል ልክ እንደ አላህ የተከበረ ነው፣ እንደ አላህ ሊማልበት ይገባል፣ እንደ አላህ ትልቅ ቦታ አለው ብሎ ካለ ግን ትልቁ ሽርክ ይሆናል። ለዚህ ነው ከሰሓቦች መሃል አንዱ በአባቱ ሲምል ሰሙት ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ምን አሉ ነቢዩ? ألا إن الله ينهاكم أن تحلفوا بآبائكم فمن كان حالفا فليحلف بالله أو ليصمت ብለው አቆሙ። አዋጅ ስሙ ሰዎች ሆይ፣ አላህ ስብሓነሁ ወተዓላ በአባቶቻችሁ መማልን በወላጆቻችሁ መማልን ከልክሏችኋል። መማል የፈለገ ሰው በአላህ ይማል፣ ካልሆነ ዝም ይበል አሉ ነቢ ዓለይሂ ሰላቱ ወሰላም። ነው ከዚህ እንደምንረዳው ከአላህ ውጪ ባለ አካል መማል መለስተኛ ሽርክ ነው፣ ከባድ ወንጀል ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ውጪ ባለ አካል በወላጆቻችሁ መማል አላህ ይከለክላችኋል ብለው ነው ያበቁት። ትልቁ ሽርክ ቢሆን፣ ከእስልምና የሚያወጣው ቢሆን፣ ረሱሉ ዓለይሂ ሰላቱ ወሰላም ይሄ ሽርክ ነው፣ ይሄ ኩፍር ነው ብለው ከመናገር ወደ ኋላ አይሉም ነበር። ነቢዩ የተላኩት ሽርክን ለማጥፋት ነው፣ ኩፍርን ለማጥፋት ነው። አላህ ይከለክላል ብለው ብቻ ማለፋቸው ትንሹ ሽርክ እንደሆነ ከዚህ እንረዳለን ይላሉ። አላ ዑሙም ሽርክ እስከሆነ ድረስ ሽርክን በሙሉ ልንርቀው ልንጠነቀቀው ይገባል። ነገር ግን ሽርክ ነው የምንላቸው ነገሮችን በሙሉ ከእስልምና የሚያወጣው ሽርክ ነው ብለን ከተረዳን ብዙ ከእስልምና የማያወጡ ነገር ግን ትንሹ ሽርክ ወይም ከባድ ወንጀል ላይ የወደቁ ሰዎችን በሙሉ ከእስልምና የማውጣት ችግር ይፈጠራል። ከዚህ አንጻር ነው ይሄን መዳሰስ ያስፈለገው። ትልቁን ሽርክ አላህ ስብሐነ ወተዓላ መቼም አይምርም። ቀጥሎ ባለው የቁርአን አያ ሼኹ አስቀምጠውታል። ነገር ግን ትንሹን ሽርክ አላህ ይምራል አይምርም በዑለሞች መሀል ኺላፍ አለበት። ሽርክን አላህ ስብሐነ ወተዓላ እንደማይምር ተናግሯል። ይህ የሚመለከተው ትልቁን ሽርክ ነው ብለው ዑለሞች አብራርተዋል። ትልቁ ሽርክ ማለት ለአላህ እንጂ ለማንም የማይገባን የዒባዳ አካል ለሌላ አሳልፎ መስጠት ወይም ደግሞ መክሉቅን ከአላህ ስብሐነ ወተዓላ እኩል ማድረግ ትልቁ ሽርክ ነው። ይህን አላህ አይምርም።
ትንሹን ሽርክሳ የተወሰኑ ዑለሞች አይምርም ሽርክ እስከሆነ ድረስ ብለዋሉ። ሌሎቹ ደግሞ አላህ ስብሓነሁ ወተዓላ የተወሰነ ቀጥቶት ከእሳት ይወጣል እንጂ እንደ ትልቁ ሽርክ እሳት ውስጥ አይዘወተርም ብሏል። እዘን እዚህ ጋር ሽርክ በምንልበት ጊዜ የተፈለገው ትልቁ ሽርክ ነው። ትንሹንም ሽርክ ቢሆን መጠንቀቅና መራቅ ግዴታና ዋጅብ ነው። ትልቁን ሽርክ የተዳፈረ ሰው ከእስልምና ይወጣል፣ አኼራ ላይ እሳት ውስጥ ይዘወተራል። ትንሹ ሽርክ ከሆነ ደግሞ ከእስልምና አይወጣም፣ ከባድ ወንጀለኛ ይሆናል። አኼራ ላይ እሳት ውስጥ አይዘወትርም፣ የተወሰነ የጥፋቱን ያክል ተቀጥቶ ይወጣል። ወላሁ ተዓላ አዕለም። ወደ ሼኹ ንግግር ስንመለስ الأول الشرك في عبادة الله፣ الشرك ሽርክ ነው ማጋራት ነው። في عبادة الله የአላህ ስብሓነሁ ወተዓላ አምልኮ ላይ። ዒባዳ ብሎ ማለት ተውሒድ ማለት ነው። ለአላህ ስብሓነሁ ወተዓላ መተናነስ ማለት ነው። ራስን ዝቅ ማድረግ ማለት ነው። እንሰግደው ሰላት፣ ምንሰራው መልካም ስራ ዒባዳ የተባለበት ምክንያት ለአላህ በመተናነስ ስለምንሰራው ነው። እንደዚሁ የሰው ልጆችም ዓብድ ወይም ባሪያ የተባሉበት ምክንያት አላህ ፊት ስለሚተናነስ፣ ለአላህ ዝቅ ስለሚል፣ አላህ እንዳደረገው ስለሚሆን። ኢዘን ዒባዳ ማለት ባጭሩ ይህን ይመስላል። ለአላህ መተናነስ፣ ራስን ዝቅ ማድረግ ማለት ነው። በጥቅሉ ደግሞ ሼኽ አልኢስላም ተይሚያ ዒባዳን ታዕሪፍ ሲያደርጉ العبادة اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة ብሏል። ዒባዳ ማለት ጠቀል ያለ ስም ነው። አላህ የሚወደውን፣ አላህ የሚቀበለውን ማንኛውንም ንግግር፣ ተግባር፣ በግልጽ የሚታይ ውስጣዊ የሆነን ነገር በሙሉ ሰብስቦ የያዘ ስም ነው። ማንኛውም ነገር አላህ የሚወደው ከሆነ፣ አላህ የሚቀበለው ከሆነ፣ ስሩት ብሎ ያዘዘ ከሆነ፣ የሚባልም ይሁን የሚተገበርም ይሁን በግልጽ የሚታይም ይሁን ውስጣዊ ዒባዳ ይባላል። ዒባዳ ሙሉ በሙሉ የአላህ ሐቅ ነው። ከአላህ ውጪ ላለ አካል አሳልፎ መስጠት አይቻልም። إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له በል ተብሏል ነቢ ዓለይሂ ሰላቱ ወሰላም። ሰላቴም እርዴም ዒባዳዬ በሙሉ ሕይወቴም ሞቴም ለአላህ ነው፣ ለዓለማቱ ጌታ፣ በዚህ ላይ ማጋራው ማንም የለም እንዲሉ ነቢዩ ዓለይሂ ሰላቱ ወሰላም ታዘዋል። ኢዘን ዒባዳ የአላህ ሐቅ ነው። የአላህን ሐቅ ደግሞ አላህ ራሱ ነግሮናል። ዒባዳ ማለት ምን ማለት እንደሆነ ማንም አዲስ ነገር አምጥቶ መናገር አይችልም። ለዚህ ነው ኢብን ባዝ ረሒመሁላህ ተዓላ ይላሉ العبادة ليست تعرف بآراء الناس وإنما هي بحكم الله። ዒባዳ በሰዎች አስተያየት አይደለም የሚታወቀው። ዒባዳ ምን እንደሆነ አላህ ነግሮናል። ዒባዳ ለአላህ ብቻ ነው። ወደ አላህ የሚያቀርቡ ነገሮች ምን እንደሆኑ አላህ ስብሓነሁ ወተዓላ ነግሮናል። ዒባዳ ማለት አሉ هي توحيده وطاعته بامتثال أوامره وترك نواهيه፣ አላህን በብቸኝነት መገዛት ነው። ያዘዘውን በመታዘዝ የከለከለውን በመከልከል ነው። እንደዚሁ ረሱልን ዓለይሂ ሰላቱ ወሰላም መታዘዝ ነው። የከለከሉትን መከልከል ነው። ስራን ለአላህ ስብሓነሁ ወተዓላ ጥርት አድርጎ መስራት ነው። ይሄን ሁሉ ስናደርግ ከሙሉ ውዴታና ከሙሉ መተናነስ እንደዚሁ ከስጋትና ከተስፋ ጋር ሊሆን ይገባዋል። ከላይ የተጠቀሱ ነገሮችን ሁሉ እንኳ ብናደርግ አላህን እየወደድን ካልሆነ፣ በአንጻሩ ደግሞ ለአላህ እየተናነሰን ካልሆነ፣ እንደዚሁ ደግሞ አላህን እየፈራንና ተስፋ እያደረግን ካልሆነ ዒባዳው ሙሉ ሊሆን አይችልም። አንድን ነገር ዒባዳ ነው ለማለት የሰው ልጆች በአቅላቸው መወሰን አይችሉም። ዒባዳ ላይ አዳዲስ ነገሮችን ማስገባት አይቻልም። እንደዚሁ ደግሞ ዒባዳ የሆኑ ነገሮችንም ከዒባዳ ማስወጣት አይቻልም። ይሄ ትኩረት ሊሰጠው የሚገባ ነጥብ ነው። ዒባዳ የአላህ ሐቅ ነው። ዒባዳ ማለት ምን ማለት እንደሆነ አላህ ነግሮናል። ዒባዳ ያልሆኑ ነገሮችን ዒባዳ ብለን ልናስገባ አይገባም። ሐሙስ ማታ፣ ማክሰኞ ጠዋት ኢላ አኺሪህ እያሉ ተሰብስበው ዒባዳ የሚሉት ነገር አለ። ቁርአን ላይ የለም፣ ሐዲስ ላይ የለም፣ ዒባዳ ልንለው አይገባም። በአንጻሩ ደግሞ አላህ ዒባዳ ነው የኔ ሐቅ ነው ብሎ የነገረን ብዙ ነገር አለ። አንዳንድ ሰዎች መጥተው ይሄ ዒባዳ አይደለም ብለው አሊያ ደግሞ ዒባዳ መሆኑንም ከማወጋ ከአላህ ውጭ ላለ አካል አሳልፈው ሲሰጡ ይታያል። ለምሳሌ እስቲጋታ፣ ተበሩክ መሰል የሆኑ ነገሮች ማለት ነው። ዑለሞች አላህ ኸይር ጀዛቸውን ይክፈላቸው።
ዒባዳ የሚለው ነጥብ ላይ ሰፊ ትኩረት ሰጥተዋል። የአላህን ውዴታ የምንፈልግበት፣ አጅር የምንፈልግበት ነገር በሙሉ ዒባዳ ነው። ይሄን ከአላህ ውጭ ላለ አካል ለማንም አሳልፈን ልንሰጥ አይገባም። ቅድም እንዳልነው ዒባዳ የሆኑ ነገሮችን ዒባዳ አይደለም ብለው አሊያ ደግሞ ከመሆኑም ጋር ከአላህ ውጭ ላለ አካል ለነቢዮች፣ ለወልዮች፣ ለሷሊሖች አሳልፈው የሰጡ ሰዎች አሉ። ይህ እንዲታወቅ በማለት ተውሂድን ሲዳስሱ ዒባዳንም በሰፊው ዳሰዋል። እዘን የመጀመሪያው ከእስልምና የሚያወጣው ተግባር ሽርክ ነው። ሽርክ ማለት በአላህ ስብሓነሁ ወተዓላ ማጋራት ማለት ነው። አላህንና መክሉቅን እኩል ማድረግ ማለት ነው። ለአላህ እንጂ ለማንም የማይገባን ነገር ከአላህ ውጭ ላለ አካል አሳልፎ መስጠት ማለት ነው። ሽርኩ ደግሞ የሚከሰተው ፊ ዒባደቲሂ፣ ተውሂዱ ላይ፣ አምልኮ ላይ፣ ከአላህ ውጭ ማንንም አለማምለክ፣ ከአላህ ውጭ ለማንም አለመተናነስ፣ ከአላህ ውጭ ማንንም አለመገዛት። ትክክለኛውን ዒባዳ አውቀን ተግባራዊ ለማድረግ የሚሆን ዒባዳ ያልሆኑ ነገሮችን ከመስራት መራቅ የምንችለው ቁርአንና ሐዲስን ዑለሞች ዘንድ ሆነን ስንቀራ ነው። ሀዳ ወላሁ ተዓላ አዕለም። ለዛሬ በዚህ ይበቃናል። ቀጣይ ደርስ ላይ ኢንሻአላህ ተዓላ የእነዚህ ነጥቦችን ደሊላቸውን ማስረጃቸውን ከቁርአንና ከሐዲስ የምናይ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።